አሰላ የነበርኩበት ወቅት የአፍላነት ዘመኔ ስለነበር አብረን ከምንማር አንዲት ልጃገረድ ጋር ለመጀመሪያ ጊዜ በፍቅር ወደቅኩ። በግልጽ አብሮ ማውራትና መታየት ስለሚያስፈራ ከሰፈር ርቀን በድብቅ መገናኘት ጀመርን። ይህ የድብቅ ፍቅር ቆይቶ ብዙ መዘዝ አመጣብኝ። አንድ ቀን ራቅ ወዳለ ጫካ ሄደን ገና ቅጠል አንጥፈን ስንቀመጥ ጎረምሶች ከበቡን። በጥፊና በካልቾ ነፍሴን እስክስት ከቀጠቀጡኝ በኋላ ሁለተኛ እንኳን በውንህ በህልምህም እንዳታያት ብለው አስጠነቀቁኝ። እሷንም ከዚህ መጤ ጋር እንዴት ትሄጃለሽ እያሉ በጥፊ እያጣደፉ ይዘዋት ሄዱ። በኋላ ስሰማ ጎረምሶች የከተማው ተወላጅ ዘመዶቿ ናቸው። እንደዛም ሆኖ የዘመዶቿ ንዴትና ዱላ የነበረብንን ፍቅር ሊያደበዝዘው አልቻለም። ግንኙነታችን የበለጠ በድብቅ ለማድረግ ስንል ጨለማን ተገን አድርገን ለመገናኘት ተስማማን። በወቅቱ የረመዳን ጾም ገብቶ ስለነበረ ቤተሰቦቿ ለተራዊህ ወይም የረመዳን ወር የምሽት ስግደት ሶላት ሲወጡ እሷና ታናሽ ወንድሟ ብቻ ቤት ይቀራሉ። ወንድሟ እንዳይናገር የሸንኮራና የከረሜላ መግዣ ሳንቲም ሰጥተነው ከቤታቸው ዝቅ ብሎ ባለ ሸለቆ ቢጤ አቋራጭ የእግር መንገድ እጅ ለእጅ ተያይዘን እንሄዳለን። ይህ ዘዴ ሁለት ችግር አስከተለ። አንደኛው መጀመሪያ ስሙኒ ስንሰጥ የነበረው ታናሽ ወንድሟ ሽልንግ፣ ትንሽ ቆይቶ ደግሞ ሂሳቡን ወደ ድፍን ብር ከፍ አደረገው። ስሙኒዋን እንኳን ቤተሰብ ለስኳርና ለዘይት መግዣ ከሚሰጠን ቀሽበን እንጂ ሌላ የገቢ ምንጭ ስላልነበረን ተቸገርን። አለፍ አለፍ እያልን ሳንቲም ስናገኝ ግን መገናኘታችን ብንቀጥልም ከልጁ የባሰ ሌላ ችግር ገጠመን። አንድ ምሽት እንደተለመደው ደንገዝገዝ ካለው ጫካ ውስጥ ተቃቅፈን ስናቋርጥ የድንገት አንድ ጅብ ከፊታችን እየሮጠ መጥቶ በሁለታችን መሃል ሰንጥቆ አለፈ። በድንጋጤ ብትንትናችን ወጥቶ በተቃራኒ አቅጣጫ ስንሮጥ ሳንገናኝ ቤታችን ገባን። ከጅብ መሸሼ ወንድነት የከዳኝ ስለመሰለኝ ለአንድ ሳምንት ያህል አይኗን ማየት አፈርኩ። እንደ ድሮ ማታ መገናኘት ይቅርና ትምህርት ቤት መንገድ ላይ ከተገናኘን እንኳን ፊቴን አዙሬ ሸሻት ጀመር። አንድ ቀን ከኋላ ተደብቃ ይዛኝ ነገሩን ቀለል አደረገችውና ግንኙነታችንን ቀጠልን። ረመዳን ከተጠናቀቀ በኋላ በሌላ ዘዴ ጨለማን ተገን አድርገን መገናኘቱን ገፋንበት። ማታ ማታ በሳምንት 3 ከቤታቸው ወደ 500 ሜትር ርቀት ላይ ከሚገኝ ሱቅ ለቤተሰብ ወተት ታመጣ ስለነበር 2 ሰዓት ሲሆን ከቤት እንድትወጣ ተነጋገርን። ቀድሜ ወጥቼ መንገድ ዳር ጨለማ ውስጥ ተሸሽጌ እጠብቃታለሁ። በሩን ከፍታ ስትወጣ ስለሚታየኝ ከጨለማው ወጥቼ እየተሳሳምን እስከ ሱቁ ድረስ እንሄዳለን። ባለሱቆቹ እንዳይሆን ወደ ኋላ ቀርቼ ወተቱን ይዛ ስትመለስ ቤታቸው ድረስ እሸኛታለሁ። በዚህ ሁኔታ የልጅነት ፍቅራችን ስናጣጥም ቆይተን በአንድ የተረገመ ቀን ውርደት ተከናነብኩኝ። ሁሌ እሷን በማገኛት ምሽት እንደማደርገው ጨለማ ውስጥ ቆሜ በራቸው ላይ አይኔን ተክዬ በመጠባበቅ ላይ ያለው በሩ ተከፍቶ ወደ እኔ ስትመጣ እንደ ሁልጊዜው አቅፌ ልስማት ወደ መንገድ ወጥቼ ስጠመጠምባት ጩኸቷን አለቀቀችውና ገፍትራ ሳማ ውስጥ አለችኝ። እየጠበቅኳት የነበረችው ልጅ እንዳልሆነች ስረዳ ያንን ትንሽ ሲጠጉት ቆዳ የሚለበለበውን ያሰላ ሳማ እያቋረጥኩ ወደ ቤት የሸመጠጥኩ። ቤት ገብቼ ሲጠይቁን ዱርዬዎች ገንዘብ ያለኝ መስሏቸው ሊወጉኝ ሲሉ በሳማ ውስጥ አቋርጬ አመለጥኩ አልኳቸው። ይሄ ውሸቴ ነው። እህቴም አፈርና የተለያየ መድኃኒት በመቀባት በሳማ ተለብልቦ ያበጠውን ሰውነቴን ልታክምልኝ ሞከረች። ለካ እኔ ለመሳም የተጠመጠምኩባት ፍቅረኛ ሳትሆን እናቷ ነበረች። እናትየው የዛን ዕለት ከሰፈር ሌላ ዕቃ ለማንሳት ስለፈለገች እግረ መንገዷን ወተቱን ለማምጣት ልጅቷን አስቀረቻት። እንደ ዛሬው ሞባይል ስልክ ስላልነበር ልጅቷ ድንገት የተከሰተውን የዕቅድ ለውጥ ሳታሳውቀኝ ቀረች። ደግነቱ እናቷ ዱርዬ ተተናኮላት እንጂ የልጇ ፍቅረኛ መሆኑን አልገመተችም። እኛም ጉዳዩን ለማንም ስላልተናገርን በዛው ተዳፍኖ ቀረ። ለእናቴ ብቸኛ ወንድ ልጅ ስለሆንኩ ለአቅመ አዳም እንደደረስኩ አግብቼ አያት እንዳደርጋት ምኞት ነበራት።
ታላላቅ እህቶችም ከጥሩ ቤተሰብ የተወለደች ቆንጆ ልጃገረድ ባጋጠመችው ቁጥር ለትዳር እንዳጫት ሊያሳምኑ ይሞክረዋል። በአካባቢያችን በልጅነት ማግባትና መዳር ከመለመዱም የተነሳ አብዛኞቹ አብሮ አደጎች የሁለተኛ ደረጃ ትምህርታቸውን እንኳን ለመጨረስ አልታደሉም። ይሄ የልጅነት ጋብቻ በሴቶች ላይ ስለሚከፋ የመጀመሪያ ደረጃ አብረን ከተማርነው ሴቶች ውስጥ ሁለተኛ ደረጃን ማጠናቀቅ የቻሉት ሁለት ብቻ ነበሩ። እኔም ከስምንተኛ ክፍል ተባርሬ ወደ ሽርሻ ስመለስ እድሜ ለትዳር ባይደርስም በሐሳቤ ግን ማቀድ አልቀረም። ጠንክሬ ሰርቼ አንድ ጥማድ በሬ፣ አምስት ጎተራ የበቆሎ ራስ፣ ሶስት ጉድጓድ ማሽላ፣ 30 እርከንና ቡና እንዲሁም ጫት ሲኖረኝ ቆንጅዬ ሚስት ጥሎሽ ጥዬ ሳገባ በሐሳብ ይታየኛል። በኋላ ግን እድል ወደ ትምህርት መልሳኝ የግብርና ሕይወቴ በመንገድ ላይ ሲቀር ለማግባት የነበረኝ እቅድም ታጎለ። ከሲንጋፖር ስመለስ የጋብቻ ሐሳብ ተመልሶ መጣ። ከሀገር ሳልወጣ በፊት ፍቅረኛ የነበረች ልጅ ከ2 ዓመት በኋላ ስመለስ ከቤተሰቦች ጋር ተዋውቃ ጠበቀችን። ቤተሰቦቼ አንዴ በቀጥታ ሌላ ጊዜ በጓደኞቼ በኩል እንዳጫት ሲወተውቱኝ ተስማምቼ ታጨች። አሜሪካ ሄጄ በአመቱ ተመልሼ ስንገናኝ ባህሪያችን በእጅጉ ስለተራራቀ ለመግባባት የተወሰነ ሙከራ አድርገን እንደማይሰራ ስናውቅ ተለያየን። አሜሪካ ሄጄ የኦሮሞ ወጣቶች አመራር ኮንፈረንስ ማቀናጀት ስጀምር ካገኙን የመጀመሪያ ሰዎች አንዷ አርፋሴ ገመዳ ነበረች። ቀደም ባለው ምዕራፍ ስለእሷ እንደገለጽኩት ለስብሰባው ስዘጋጅ በነበረበት ወቅት ለበረራ የምከፍለው ገንዘብ ስላልነበረኝ አርፋሴ ከምትሰራበት አየር መንገድ ኩባንያ ባላት ነጻ አየር ትኬት ካሊፎርኒያ መጥታ ትወስደኛለች። ተማሪዎችና ወጣቶች ለረጅም ጊዜ በማደራጀት እውቅናና ልምድ ስለነበራት በስልክም ሆነ በአካል በመገናኘት አብረን ስለምንሰራ ቅርርባችን ጠነከረ። ሆኖም ፍቅር ውስጥ መግባት የትግል ስራችን እንዳይጎዳ ስለሰጋን ስሜታችንን ከመከተል ተቆጠብን። እንደ አውሮፓውያን አቆጣጠር December 2005 ተዋውቀን ከ2 ዓመታት በላይ በቅርበት አብረን ከሰራን በኋላ ለስሜታችን ተሸነፍን። አንድ ምሽት ለስራ ጉዳይ ተደዋውለን ስናወራ ከዚህ በላይ መደባበቅ እኛን ብቻም ሳይሆን ለሕዝባችን በጋራ እየሰራን ያለነውን ስራ ስለሚጎዳ ፍቅራችንን አውጥተን ለመናገር ወሰንን። ግንኙነታችን ወደ ፍቅር ለማሸጋገር ብንስማማም ስራችን እንዳይጎዳ በሚስጥር ለመያዝ ተስማማን። ከተገናኘን ጊዜ ጀምሮ ብዙ አብረን ስለምንታይ ግንኙነታችን ወደ ፍቅር ማደጉን የጠረጠረ አልነበረም። በ2008 ክረምት ለምርምር ወይም research ወደ ኢትዮጵያ ስመጣ አርፋሴም ቤተሰብ ለመጠየቅ መጣች። አብረውን ከመጡ ጓደኞቻችን ኦብሳ ሐሰንና መገርሳ ጋር በመሆን ሐረርና ድሬዳዋን ጎበኘን። እኔና አርፋሴ ለብቻችን ቦረና ሄደን አያቷን ጠየቅናቸው። አንድ ቀን ዱቡልቅ ወደምትባል ገበያ ጎራ ስንል ከገበያተኞች ውስጥ የተወሰኑት ወደኛ እየተመለከቱ ስለኛ ሲያወሩ ሰማን። አንዱ አዛውንት "ልጅቷ የኛ ትመስላለች፣ ይህን ከየት አመጣችሁ?" አሉ። ወደ አዛውንቱ ጠጋ ብዬ እኔም የእናንተው ነኝ ስላቸው ደንግጠው "እንዴ፣ አፋን ቦረና ይናገራል?" ብለው ሳቅ አሉ። ተዋውቀን ማውራት ስንጀምር የትውልዱ የታየን በያዝኩት ካርታ map ላይ ያሳዩአቸው። አዛውንቱ ከዛም የቦረና ሀገር ነው ብለው ጠየቁኝ። አዎ አልኳቸው። በእኔና በአርፋሴ መካከል ያለውን ግንኙነት ምን እንደሆነ ሲጠይቁኝ እጮኛ እንደሆነችና ፈቃድ ለመጠየቅ ቦረናዎች ጋር እንደመጣሁ ነገርኳቸው። ጎሳዬን ጠይቀውኝ አርሲ መሆኔን ስነግራቸው ጥሎሽ መጣል አለበት ሲሉኝ ችግር እንደሌለው አረጋገጥኩ። ስንት መጣል እንዳለብኝ ስጠይቃቸው 100 ከብት አሉኝ። እንዲቀንሱልኝ ለምኛቸው በ50 ተስማማን። ከብቶቹ የት እንዳለ ሲጠይቁኝ ቤተሰቦቹ ያሉበትን ቦታ በያዝኩት ካርታ ላይ አሳይቼ ሄደው መውሰድ እንደሚችሉ ነገርኳቸው። ርቀቱ ምን ያህል ነው ሲሉኝ ደርሶ መልስ አንድ ወር ይፈጃል አልኳቸው። ከብቶቹ 30 ቀን ሄደው ከነነፍሳቸው እዚህ ስለማይደርሱ ብር ስጠን ብለው ቀልደው ተለያየን። በሀገራችንና በመላው ዓለም ላይ ብዙ ብጓዝም እንደ ቦረና የዋህ ሕዝብ አላየሁም። የዋህነታቸውን ከሚያሳዩ ነገሮች አንዱ የሕዝብ ማመላለሻ መኪና ውስጥ ያጋጠመኝን ግን አልረሳም። አርፋሴ የሕዝቤ ኑሮ ማየት አለብኝ ስላለች መኪና መከራየት ትተን በሕዝብ ትራንስፖርት ተጓዝን። አንድ ቀን ከድቡልቅ ገበያ ወደ ያቤሎ ለመሄድ አውቶቡስ ተሳፈርን። መኪና ሞልቶ መሄድ ሲጀምር የሆኑ ሰዎች ከኋላ መኪናው ላይ ለመድረስ ሲሯሯጡ አየን። ሾፌሩ መንዳት ሲቀጥል ውስጥ ያሉ ተሳፋሪዎች የሚሮጡ እስኪደርሱ ድረስ ለመጠበቅ አስቆሙት። ሁኔታው አስገርሞኝ አጠገብ የተቀመጠውን ሰው መኪና ላይ ለመድረስ የሚሮጡትን ታውቃላችሁ ስለው አናውቃቸውም አለኝ። ታዲያ ለምን አስቆማችሁ ስለው አንድን ቦረና ደጅ ትተን እኛ እንዴት ወደ ቤታችን እንገባለን አለኝ በጥያቄ መገረሙ በሚገልጽ እይታ። ከኋላ ሲሮጡ የነበሩ ሰዎች ደርሰው ወደ መኪናው ሲገቡ ሁሉም መቀመጫዎች ተይዘው መኪናው ሞልቷል። ቀድሞ የነበሩት እየተጠጉ አስቀምጧቸው። እቃቸውን በፌስታል የያዙ አንድ አዛውንት መጡና እግርህን አውሰኝ አሉኝ። ምን ለማለት እንደፈለጉ አልገባኝም። እኔና አርፋሴ ለሁለት ሰው በተዘጋጀ ወንበር ላይ ሶስተኛ ሰው ጨምረን ከዳር ላይ ቁጭ ብዬ ነበር። እግርህን አውሰኝ ያሉት ሽማግሌ መልሴን ሳይጠብቁ ጉልበቴ ላይ ቁጭ አሉ። ዞር ብዬ ሳይ ሌሎችን በተመሳሳይ መልኩ ሰው ጉልበት ላይ ተቀምጠዋል። ግማሽ መንገድ እንደሄድን አሁን ደግሞ እኔ በተራዬ ጉልበት ላይ ልቀመጥ አልኳቸው። አንተ ወፍራም ነህ፣ እግሬን ከሰበርከውስ ብለው ስቀው ጥያቄ እውነት መስሏቸው ሊቀይሩኝ ሲሉ ቀልዴም መሆኑን ነገርኳቸው። በተሳፈርኩባቸው የኢትዮጵያ ክፍሎችም ሆነ በሌሎች ሀገራት ተሳፋሪዎች ሹፌሩ ትርፍ እንዳይጭን ሲቆጡ እንጂ ተጨማሪ ተሳፋሪ እንዲያስገባ ሲጠይቁ አይቼ አላውቅም። ከአርፋሴ ጋር ከቦረና ወደ ፊንፊኔ ከተመለስን በኋላ አንድ ቀን ከጓደኞች ጋር እየተጨዋወትን ጥሎሽ ስለጠየቁኝ የቦረና ሽማግሌ እየነገርኳቸው ሳለ አንድ ጓደኛዬ እንዴ እጮኛ ናት ለካ ብሎ ጠየቀኝ። እኔም እንደ ቀልድ አድርጌ ተንበርክኬ እንድታገባኝ ስጠይቃት እየቀለደች እሺ አለች። በሚቀጥሉት ቀናት እንደዋዛ ያወራነው ነገር ላይ ተነጋግረን ለመግባባት ወስነን ከቤተሰቦቿ ጋር አስተዋወቅኳት። አሜሪካ ከተመለስን በኋላ ከሚቀርቡን ጥቂት ሰዎች በስተቀር የፍቅር ግንኙነታችንን ማንም አያውቅም። በዚህ ምክንያት ብዙ ወንዶች አጠገቧ ሆነው ሊያሽኮረምሟት ይሞክሩ ነበር። ከስታንዳርድ ተመርቄ ዋሽንግተን ከተማ እየሰራሁ እያለ ከዚህ በላይ በድብቅ ፍቅር መቆየት ስለማይቻልና ለቤተሰቦቿ ክብር ስንል ሽማግሌ ለመላክ ወሰንን። በስብሰባ ቦታ የማውቃቸው ሽማግሌዎች አነጋግሬም ላኳቸው። ዶክተር አብዱሰመድ መሐመድ የሰዋሰው ምሁር የሽምግልናውን ጉዳይ አቀላጠፈልን። ብዙ ሽማግሌዎች ወላጆቿን ከኬንያ ጀምሮ ያውቁ ስለነበር የሽምግልናው ጉዳይ ቀላል ሆነ። አንድ አዛውንት አርፋሴንም ሆነ ቤተሰቧን በቅርብ ስለማያውቁ ወላጆቿ ቤት ሽምግልና ላይ እያሉ በመሃል ወጣ ብለው ደውለው ልጅቷ እስላም ናት ወይስ ክርስቲያን አሉን። እኔም ቆይ አንዴ ላጣራ ስልኩን አትዝጉት ብዬ ለአርፋሴ ደወልኩና መስመሩ ላይ ቀላቅያት አርፋሴ እስላም ነሽ ወይስ ክርስቲያን ብዬ ጠይኳት። እሷም እብድ ዛሬ ነው የምትጠይቀኝ ስትል ሽማግሌውም እናንተ ጉደኞች ናችሁ ብለው ስልኩን ዘግተው ወደ ሽምግልናው ተመለሱ። ሰርግ የመደገስ ፍላጎት ስላልነበረን በቀለበት ስነ ስርዓት ለመጋባት ወሰን። ለካ ለድግሱ የሚጋበዙ ሰዎች ቁጥር ከተወሰነ በኋላ ሁለቱ ተጋቢዎች ድርሻቸው ላይ ተደራድረው ይካፈላሉ። በዚህ መሰረት እህቷ ስንት ሰው መጋበዝ እንደምትፈልግ ጠየቀችኝ። አሜሪካ ውስጥ ዘመድ ስለሌለኝና ሁሉም ጓደኞች ለአርፈሴም ጓደኞች ስለሆኑ እሷ መጥራቱ አይቀርምና እኔ መጋበዝ ስለማያስፈልገኝ የኔ ድርሻ ዜሮ እንደሆነ ነገርኳቸው። በዚያን ጊዜ ዋሽንግተን ዲሲ ያለኝ ስራ ስለሚበዛ ቀኑ ሳላስበው ደረሰና በችኮላ ትኬት ገዝቼ ወደ ሚኒሶታ ከነፍኩ። ስጣደፍ ለቀለበቱ ቀን ያዘጋጀሁትን ሱፍ ረስቼ ሄድኩ። ማለዳ እዚያ ስደርስ ልብሱ የለም። ለጓደኛዬ ቂጤሶ ጭሬ ደውዬ ስነግረው ወዲያው ሄዶ አንድ ሱፍ tuxedo ተከራየልኝ። ፕሮግራሙ ደርሶ ወደ አዳራሽ ስንገባ ግን ሌላ ችግር ተፈጠረ። ሚዜ አላዘጋጀሁም ነበር። ብቻዬን ስገባ ያዩ ሰዎች የሚዜዎች ሲሉን ነበር ያስታወስኩት። ዞር ስል ቂጤሶና ደሜን ስላየሁ ጠራኋቸውና እዚያው ሚዜ አድርጊያቸው ወደ መድረክ ወጣን። በፕሮግራሙ ላይ ሽማግሌዎች ተነስተው ስለ ሙሽሮች አወሩ። በቅድሚያ የተናገሩት የቦረና ሽማግሌ ናቸው። ሙሽሪትን አሞጋግሰው ከልጅነት እስከ እውቀት ያለው ታሪኳ ምንም ሳያስቀራቸው አውርተው ሲጨርሱ ልጁንም ስብሰባ ላይ እናውቀዋለን፣ ጥሩ ይመስላል ብለው አበቁ። የወለጋ ሽማግሌዎች በተመሳሳይ ሁኔታ ከአያቷ ታሪክ አንስተው ካወደሱ በኋላ ልጁ በማንነቱ ኩሩ እንደሆነ እናውቃለን፣ ወደፊት የበለጠ እንተዋወቃለን አሉ። የሐረርና የአርሲ ሰዎችም ስለ እሷ መወድስ ሲያሰሙ ውለው እኔን እንደ ነገሩ አለፉኝ። በዚህ እጄን አውጥቼ የምናገረው አለኝ አልኳቸው። መድረክ መሪው መጥቶ ምን መናገር ፈለግክ አለኝ። ሁሉም ሰው የሚያወድሰው ሙሽሪትን ብቻ ነው። እኔም ራሴን እንዳሞግስ እድል ይሰጠኝ ስለው ሳቀና ባህሉ አይፈቅድም አለኝ። የሁሉም አካባቢ ሽማግሌዎች ስለ አርፋሴ ተናግሮ የኔን የተውት ለክፋት ሳይሆን እሷን ከኬንያ ጀምሮ ከልጅነቷ ስለሚያውቋት ሲሆን እኔን ግን በፖለቲካ መድረክ ካልሆነ በግል ስለማያውቁኝ ነበር። አርፋሴ የተወለደችው በናይሮቢ ኬንያ ሲሆን የቤተሰቦቿ ቤት የኦሮሞ ስደተኞች የሚያርፉበት ማዕከል ነበር። በ1980ዎቹ ናይሮቢን የረገጠ ቤተሰቧን የማያውቅ ስደተኛ የለም። ቤተሰቧ ወደ አሜሪካ ከተሰደዱ በኋላ በሲቪክ ማህበራት ውስጥ ጠንካራ ተሳትፎ ያደርጉ ስለነበር ሽማግሌዎች አርፋሴን ከልጅነቷ ጀምሮ ያውቋታል። እኔን ግን ፖለቲካ መድረክ ላይ ያዩኝ እንጂ ስለ ግል ኑሮዬም ሆነ የጀርባ ታሪክ የሚያውቁት ነገር አልነበረም። ስለሆነም ስለ እኔ አሳጥረው ማለፍን የመረጡት ለክፋት አይደለም። ከዩኒቨርሲቲ ከተመረቅኩ በኋላ ወደ ዋሽንግተን ዲሲ ሄጄ ስሰራ የነበረው የስራ ልምምድ internship እንደጨረስኩ ወደ ሚኒሶታ ሄጄ ከአርፋሴ ጋር መኖር ጀመርን። እዚያ አንድ ዓመት ከኖርን በኋላ ኮሎምቢያ ዩኒቨርሲቲ ለመማር ወደ ኒውዮርክ ተዛወርን። ኒውዮርክ ለ3 ዓመታት ከ2011 እስከ 2014 ከኖርን በኋላ ኦኤምኤን ኦሮሚያ ሚዲያ ኔትወርክ ስለተቋቋመ ወደ ሚኒሶታ ተመለስን። አርፋሴ በኒውዮርክ የኮሎምቢያ ዩኒቨርሲቲ አስተዳደር ውስጥ ጥሩ ስራ ቢኖራትም ተራርቀን እንድንኖር ስላልፈለገች ትታ መጣች። ሚኒሶታ ስንገባ ኦኤምኤንን መምራትና ኦሮሞ protest ን ማስተባበር ብዙ ጊዜ የሚወስድ ስራ ነበር። ለገንዘብ ለማሰባሰብ በሳምንቱ መጨረሻ ሁሌ ወደ ሌሎች ከተሞች እጓዛለሁ። ሚኒሶታ ባለሁበት ቀናትም ቢሮ ውስጥ ነው የምኖረው ማለት ይቻላል። ይህ ትዳራችን ላይ ከፍተኛ ተጽዕኖ እያሳደረ መጣ። በዛ ከባድ ሁኔታ ውስጥ አርፋሴ አረገዘች። አንድ ቀን አልትራሳውንድ ተነስታ ውጤቱን ወንበሬ ላይ ስላስቀመጠች ከውጭ ስገባ አይቼ ሰው ታሞ ራጅ ወይም ኤክስሬ የተነሳ ስለመሰለኝ እዛው መልሼ ማን የታመመው ስላት የምቀልድ መስሏት ተናደደች። በኋላ ጓደኛ የቂጤሶን ጠይቄ ማወቅ ቻልኩ። እርግዝናው ወንድ መሆኑን እንዳወቅን ስሙን ማንን በለው እያልን ስንወያይ በፌስቡክ ለጥፈን ህዝቡ እንዲመርጥልን ለመጋበዝ ተስማማን። በ24 ሰዓት ውስጥ ከ20,000 በላይ ሰዎች የስም ጥቆማዎች አደረሱን። ብዙዎች የተለያዩ ባህላዊ ስሞችን ሲያወጡልን፣ የአንዳንዶች ጥቆማ ግን አስቂኝ ነበር። በወቅቱ ሲሰየሙ ከነበሩ አስቂኝ ስሞች መካከል ጥቂቶቹ አባይ ፀሐዬ፣ ሚኒሊክ፣ ማስተር ፕላን ወዘተ አሉበት። እነዚህ ስሞች እኔ ደጋግሜ ፌስቡክ ላይ የምለጥፋቸው ስለነበሩ እኔን መፎገራቸው ነበር። ከጠቆሙልን ስሞች መካከል አንዱን መምረጥ ስለከበደን ኦሮሞ ብለን ልንሰይመው ተስማማን። ለዚህ ሁለት ምክንያቶች ነበሩን። የመጀመሪያው በፌስቡክ የስም አወጣጥ ብዙ ኦሮሞዎች ስለተሳተፉ አንዱን ስም ወስደን አንዱን ማስደሰትና ሌላውን ማስከፋት ስላልፈለግን ሲሆን፣ ሁለተኛው ልጁ የተለያዩ ኦሮሞ ጎሳዎች ደም እንዳለበት ለመጠቆም ነው። የአርፋሴ አባት ከወለጋ ሲሆን ትውልዱ ጨለያ ነው። እናቷ የማጋ አካባቢ ቦረና ናት። የኔ አባት አርሲ ሲሆን እናቴ ቱለማ ናት። ይህን ድብልቅ ማንነት ለማሳየት ልጃችንን ኦሮሞ ብለን ሰየምነው። ኦሮሞ ልጃችን የተወለደው July 29 ቀን 2016 ዓ.ም ወይም ሐምሌ 22 2008 ዓ.ም ነው። አርፋሴ በትዳር ህይወታችን ውስጥ በምንም ሊተመን የማይችል ትልቅ መስዋዕትነት ከፍላለች። ለትምህርት ወደ ኒውዮርክ ስገባ ከኔ ጋር ለመሄድ ሚኒሶታ የነበራትን ጥሩ ስራ ለቃለች። እዚያም ሌላ ስራ አግኝታ እያለ ኦኤምኤን ለመምራት ወደ ሚኒሶታ ስዛወር ከጎኔ ለመሆን ተመልሳ መጣች። በወቅቱ በተለያዩ ቡድኖችና ግለሰቦች ይደረግብን የነበረው የስም ማጥፋት ዘመቻ በእሷም ላይ መደገሙ በጣም ያበሳጨን ነበር። አሁንም ድረስ የማስታውሰው ከኦኤምኤን ጋር ተያይዞ እኔ ላይ ሲዘመት እሷ የኦኤምኤን ገንዘብ ለግል ጥቅሟ እንዳዋለች ተደርጎም የተነዛው ስም ማጥፋት ነው። በተለይ የሐሰት ወሬውን ሲያካሂዱ የነበሩት አርፋሴን ከልጅነቷ ጀምሮ ከማወቅም በላይ ከገንዘብ ጋር ምንም ንክኪ እንደሌላት በቅርበት የሚያውቁ ሰዎች መሆናቸው ነው። ሌላው ከሃይማኖት ጋር ተያይዞ የሚነዛብን የጥላቻ ዘመቻ ነው። አንዳንድ ሰዎች የተለያየ ሃይማኖት ተከታይ ሆነን መጋባታችንን በመቃወም ስሜት የሚነኩ ትንኮሳዎችን በኢንተርኔት ይለጥፉ ነበር። እኔና አርፋሴ ለመጋባት ስንወስን የሃይማኖት ጉዳይ ሁለታችንም አላሳሰበንም። ከሚያስተሳስረን ኦሮሞነትና ብሔርተኝነት በተጨማሪ ሁለታችንም የተወለድነውና ያደግነው የሁለት ሃይማኖቶች ቅይጥ ከሆኑ ቤተሰቦች በመሆኑ የሃይማኖት ልዩነት በተገቢ መንገድ በስራም ሆነ በትዳራችን ላይ ተጽዕኖ እንዳይኖረው አድርገናል። በዚህ ምክንያት ሰዎች በማህበራዊ ሚዲያ ላይ ሲነዙብን የነበረውን ሐሜትና ነቀፌታ ሁሉ መቋቋም ችለናል። በቄሮ ትግል ወቅት የነበረው ውጥረትና ጭንቀት ከአርፋሴ ጋር ባለኝ ግንኙነት ላይ ከፍተኛ ተጽዕኖ አሳድሯል። ሕይወቴ ኮምፒውተርና ቢሮ መሆኑ በአካልና በመንፈስ እያራራቀን መጣ። ለውጡ ሲመጣ እኔ ወደ ሀገር መመለስ የችግሩን አባባሰውና ትዳራችንን ለማዳን የነበረንን እድል አጨለመው። ትዳራችን ባይቀጥልም ለአርፋሴ ያለኝ ክብር አንድም ቀን አልተለወጠም። ከተዋወቅን ቀን ጀምሮ ታማኝነት፣ መከባበር፣ ብስለት፣ ርህራሄና በራስ መተማመን የማይለወጡ የማንነቷ መገለጫዎች ነበሩ። በነበርኩባቸው ክፉ የውጥረትና ጭንቀት ዘመናት እሷ ከጎኔ መሆኗ ሚዛኔን ለመጠበቅ ወስን ነበር። ጀዋር መሐመድ አልጸጸትም በሚል በተለያዩ ገጾች የፍቅር ወላፈንና ጋብቻ በሚል ካጋራው እስከ ገጽ 124 ባለው ክፍል ውስጥ የተወሰደ ጽሑፍ ነው። በእርግጥ ጀዋር መሐመድ በዚህ መጽሐፍ ላይ እጅግ በርካታ ጉዳዮችን አንስቷል። ከውልደት ጀምሮ የፖለቲካ ትግልና ሌሎች ጉዳዮችንም አጋርቷል። አዲስ መረጃ ግን በዋናነት ፖለቲካዊ ጉዳዮች፣ ከ interview የተሰጡ ጉዳዮችና ከሌሎችም አይዘሉምና በዋናነት ማስታወስ የፈለገው የጀዋር መሐመድ የፍቅርና የትዳር ሕይወት ላይ የሚያጠነጥነውን የትረካ ለእናንተ አጋራ። ከቀናት በፊት ጀዋር ስለ ቄሮ፣ ስለ ሃጫሉ ሁንዴሳ ግድያና ስለ ሌሎች ተያያዥ ጉዳዮች ያጋራውን በአጭሩ አንስተንላችሁ ነበር። አጠቃላይ ጀዋር በክፍል 1 ልጅነቱን፣ ውልደት፣ የሰላሌው ተፈናቃይ በአርሲ ቱጃር፣ አመፀኛው አባ ጶሞጋ፣ የሸጎዬ ምሽቶች ጶሞጋና የኦሮሞ ትግል። ክፍል 2 ነገረ ኦሮሞ፣ ኦነግን ለመጀመሪያ ጊዜ አየሁት፣ ሀምቢሳና ማንጁስ፣ የአርባ ጉጉ ጦርነት፣ የመጀመሪያው አመጽ። ክፍል 3 የአሰላ የፍቅር ወላፈን የመጀመሪያው እስር፣ አዳማ የከተማ አክቲቪስት ከአባዱላ ጋር በአንድ አዳራሽ የኦነግ አባል እንድትሆን ተወስኗል። ክፍል 4 ውጭ ሀገር ሲንጋፖርን ፍለጋ ሰሜን ብቻ ያየንበት የሀገር ነው ጉዞ፣ ህልምና እንግሊዝኛ እውቀትና ብልሃት ያበለጸጋት ሚጢጢ ሀገር፣ የዩናይትድ ወርልድ ኮሌጅ ተማሪ ዥንጉርጉሯ ኤዥያ ከተማሪነት ወደ ወጣት አመራርነት ጉዞ። ክፍል 8 ዲያስፖራ አሜሪካ፣ የጥቁር ህዝቦች ታሪክና ጥናት፣ የኦባማ ምርጫ፣ ሶስቱ የህንድ ዴሞክራሲ አባቶች፣ ወጣቶችን ማደራጀት፣ ኢትዮጵያ out of ኦሮሚያ፣ በኦሮሞ ጥናት ማህበር መድረክ ላይ የኦነግ ትችት፣ ጋብቻ። ክፍል 6 የሰላማዊ ትግል ጥናት፣ ስትራቴጂያዊ እቅድ ዝግጅት፣ የሃይማኖት ጉዳይ፣ ድምጻችን ይሰማ፣ የሃይማኖትና የብሔር መብት ትግል ተመጋጋቢዎች ተገዳዳሪ፣ የኦሮሞ First ዘመቻ፣ ኦኤምኤን ቃልን በተግባር፣ የትግል ወቅት ጉዞ ገጠመኞች። ክፍል 7 ትግልና እድል፣ ሙከራ 1 boycott በደል፣ ቄሮ፣ የአንጃዎችን ጥቃት መቋቋም፣ ማስተር ፕላንና ፈተና፣ ታላቁ ሰልፍ ማርሽ መቀየር፣ የኢሬቻ ፍጅትና የአምስት ቀናት ቁጣ ዘመቻ፣ ኮማንድ ፖስት ያላዳነው ውድቀት፣ የለውጡ ዋዜማ ድርድሮች፣ ለውጡን ማን ይምራው የሚሉና ክፍል 8 ለውጡን የማዳን ሙከራ፣ ጉዞ ወደ ሀገር ቤት፣ የሰላም ጥረት ጅማሮ፣ ሶማሌና የኦሮሞ እርቅ፣ የብሔር ብሔረሰቦችን ትግል መደገፍ፣ ሰላም ለኦሮሚያ፣ የሰላም ጥረቱ ተግዳሮት፣ የኦሮሚያ አመራር መማክርት። ክፍል 9 የለውጡ መንሸራተት፣ የኔና የመንግስት ግንኙነት ከድጡ ወደ ማጡ፣ ጥቃት፣ ይፋዊ ልዩነት ወደ ፖለቲካ ፓርቲ መቀላቀል፣ ሀገር አልባ፣ የኮሮና ቫይረስና ምርጫ። ክፍል 10 ረጅሙ እረፍት፣ የሃጫሉ መገደል፣ እስር፣ ቃሊቲ፣ የፍርድ ቤት ሂደት፣ የረሃብ አድማ፣ የትግራይ ጦርነት። ክፍል 11 ከእስር ቤት መልስ፣ ከእስር መፈታት፣ ከተፈታው በኋላ የሰላም ሰባኪ፣ ከውጭ ማህበረሰብ ጋር የተደረገ ውይይትና በመጨረሻም እንደ መውጫ የሚሉት 400 በላይ ገጾች የተካተቱበት መጽሐፍ ነው። መጽሐፉን ሙሉን ማንበብ ትችላላችሁ። እኛ ቀንጭበን ብቻ የፍቅርና የትዳር ህይወቱ ከመጽሐፉ ከተጠቀሱት ውስጥ አጋራን። መልካም ጊዜ።